ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና አፍሪካ ጉባኤ መክፈቻ ስነ ስርዓትን ተካፈሉ። በስነ ስርዓቱ ላይ ቻይና ኢትዮጵያን ተጠቃሚ የሚያደርጉ 10 ዘርፎችን ይፋ ማድረጓ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ የኢትዮጵያን ከተሞች በማዘመን የተጫወተውን ሚና አደነቁ። ጠቅላይ ሚኒስትሩ በቤጂንግ ቆይታቸው ከኩባንያው ኃላፊዎች ጋር ተወያይተዋል። የሀገር መከላከያ ሰራዊት የተስፋፊዎችን የጦርነት ነጋሪት ጉሰማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ ይገኛል ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ቻይና በኢትዮጵያ ለሚከናወኑ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ድጋፍ ለማድረግ ቃል መግባቷን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። እጃችንን ለምጽዋት የምንዘረጋበት ጊዜ ይበቃል ብለን ከተረጂነት እሳቤና ተግባር ለመላቀቅ የጀመርነው ጉዞ ፍሬ እያፈራ ነው ሲሉ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ተናገሩ።